በወልቃይት ፋኖና እነ ኮሎኔል ደመቀ አሰላለፋቸው ሲለይለት የትግራይ ጀነራሎች ከፋኖ መሪዎች ጋር በተደጋጋሚ እንደሚገናኙ የሚገልጽ አንድ ከባድ መረጃ ወጥቷል። ጉምቱ ፖለቲከኛ አንዳርጋቸው ጽጌ የፋኖ ኃይል አመራሮች ትግራይ ጀነራሎች ጋር በተደጋጋሚ እንደሚገናኙ መረጃው አለኝ ሲሉ ከባድ ሚስጥር አውጥተዋል። ፖለቲከኛው አንዳርጋቸው ጽጌ ይህን ከመናገራቸው ከቀናት ቀደም ብሎ አንድ የፋኖ አመራር በወልቃይት ጥቃት እንከፍታለን የሚል አስተያየት ሲሰጥ ተደምጧል። በአንጻሩ ክንዱን ለደብረ ጽዮን ቡድን ያዋሰው የትግራይ ሰራዊት ወይም TDF ወደ ወልቃይት ጥቃት ሊከፍት እንደሚችል እየተነገረ ነው። ይህን ተከትሎ ታዲያ ፋኖና የትግራይ ሰራዊት ወደ ወልቃይት እኩል ጥቃት ሊከፍቱ ይችላሉ ወይ የሚል ነገር እየተነሳ ነው። የሀገር ውስጥ ፖለቲካው የኃይል አሰላለፍ ነገር እየለየለት ይመስላል። እነ ኮሎኔል ደመቀ የሚመራው የወልቃይት አመራርም ሆነ ፋኖ ጎራቸውን ለይተዋል። ከወራት በፊት የፋኖ እንቅስቃሴ ምክንያታዊ አይደለም ያሉት ኮሎኔል ደመቀ ንግግራቸው ፋኖን አስቆጥቶ ነበር። ከዚያን ጊዜ አንስቶ ነው በወልቃይት አመራሮችና በፋኖች መሃል ንፋስ የገባው። ይህ የግንኙነት መሻከር ሂዶ ሂዶ ዛሬ ያለበት ፍጥጫ ላይ ደርሷል። የቦታውን ጂኦፖለቲካዊ አቀማመጥ ያዩ የቀጠናውን ስስ ተረከዝ ይሏታል። አፋጀችን ሌላ መጠሪያዋ ነው። ለዚች ቦታ ብዙዎች ደማቸውን አፍስሰዋል፣ አጥንታቸውን ከስክሰዋል። አሁንም ደማቸውን እያፈሰሱባት ነው። ከባህር ዳር እስከ መቀለ፣ ከአዲስ አበባ እስከ ካርቱም ብሎም እስከ አስመራ አይኖች ሁሉ የሚያተኩሩባት ስፍራ ናት። የምናወራው ስለ ወልቃይት ምድር ነው። የትኩረት ነጥባችንን ወልቃይት ሳክተን ፋኖ ኃይሎችንና የኮሎኔል ደመቀን ቡድን ፍጥጫ እንዳስሳለን። ከዚህ በተጨማሪም በወልቃይት ጉዳይ ከሩቅ በጥቅሻ የተግባቡ የሚመስሉት የቲዲኤፍና የፋኖ ኃይሎችን ጉዳይ እናያል። የፌዴራል መንግስቱን ለመጣል በቲዲኤፍና በፋኖ መካከል አጋርነት ሊፈጠር ይችላል ወይ ስንልም እንጠይቃለን። በወልቃይት ጉዳይ በርከት ያሉ ኃይሎች ተፋጠዋል። ፌዴራል መንግስቱ በወልቃይት መጫወት የሚፈልገው ጨዋታ አለ። የትግራይ ኃይሎች ፋኖ እነ ኮሎኔል ደመቀ ያላቸው አሰላለፍ ሌላው እዚህ ጋር የሚታይ ጉዳይ ነው። ሻገር ስንል ደግሞ ሱዳንና ኤርትራ ከእሁድ እስከ እሁድ አይናቸውን እዚህ ስፍራ ላይ እንደተከሉ ናቸው። ከሰሞኑ እዚህ አካባቢ ላይ ሁለት አዳዲስ ክስተቶች ገነው መጥተዋል። ይኸውም የፋኖ ኃይሎች በወልቃይት ጥቃት እንፈጽማለን ማለታቸውና የቲዲኤፍ አዲስ የክተት አዋጅ ነው። በአንድ ወገን ምዕራብ ትግራይ፣ በሌላ ወገን ደግሞ ወልቃይት ጠገዴ ብሎ የሚጠራው አካባቢ ከቃላት ስንጠቃ በላይ ፍጥጫ ያለበት ስፍራ ነው። የሰሜኑ ጦርነት መቀስቀሱን ተከትሎ ይህ አካባቢ በአማራ ኃይሎች ስር ተጠቃሏል። ይህን ተከትሎ አሁን ድረስ የፍጥጫ ማዕከል እንደሆነ ነው። በዚህ መሃል እየገፋ የመጣው የፋኖ ኃይሎች እንቅስቃሴ ደግሞ የወልቃይትን ጉዳይ አወሳስቦታል። የፋኖ ኃይሎች ወደ ትጥቅ ትግል እንድናመራ ገፊ ምክንያት ነው ከሚሏቸው ጉዳዮች መሃል የወልቃይት ጉዳይ አንዱ ነው። አካባቢው በአሁኑ ወቅት በአማራ ኃይሎች ስር መሆኑ አንድ የፋኖ ጥያቄ ተመልሷል የሚያስብል ቢሆንም ከቅርብ ጊዜ ወዲህ ግን በተቃራኒው በሁለቱ ኃይሎች መሃል አደገኛ እንቅስቃሴ እየታየ ነው። ከወራት በፊት ኮሎኔል ደመቀ ፋኖን አስመልክተው አንድ የትችት አስተያየት በይፋ ከሰጡ በኋላ ፋኖ አደረጃጀቶችና በነ ኮሎኔል ደመቀ መሃል ንፋስ ገብቷል። በመሃላቸው የተፈጠረው ስንጥቃት አይሎ አንዱ አንዱን ወደ ማጥቃት እየተሸጋገረ ይመስላል። የተከዜ ዘብ በሚል ስም የሰለጠኑት የወልቃይት ሚሊሻዎች በአካባቢው ካሉ የፋኖ አደረጃጀቶች ጋር ከዚህ ቀደም ተዋግተዋል። ይህን ተከትሎ እነ ኮሎኔል ደመቀ ዘውዱ በፋኖ ጉዳይ አሰላለፋቸውን ከ4 ኪሎ ጋር አድርገዋል። እነ ኮሎኔል ደመቀ በይፋ በወልቃይት የብልጽግና ተወካይ መሆናቸውን መናገራቸውን ተከትሎ በጎንደር አካባቢ የሚንቀሳቀሱ የፋኖ አደረጃጀቶች የወልቃይትን መዋቅር ለማፍረስ እንቅስቃሴ እንደጀመሩ አውጀዋል። ይህን ተከትሎ በወልቃይት ቀጠና ውጥረት አይሏል። ከሰሞኑም አንድ ከፍተኛ የወልቃይት አመራር ባልታወቁ ኃይሎች ተገድለዋል። ግድያውን ተከትሎም የፋኖ ስም በጥርጣሬ ተነስቷል። ከሳምንታት በፊት መከላከያ ሰራዊት በርካታ ቁጥር ያላቸው የወልቃይት ሚሊሻዎች ከፋኖ ጋር እንዲዋጉለት ማሰልጠን ጀምሯል። ከስልጠናው የወጡ የወልቃይት ሚሊሻዎችም ከፋኖ ጋር ተዋግተዋል። እዚህም በመከላከያ ከፍተኛ አመራሮች ባሳያችሁት የላቀ የግዳጅ አፈጻጸም በሚል ተሸልመዋል። ወልቃይትን ከህወሓት ኃይል ለመጠበቅ ላለፉት 2 ዓመታት ያለማቋረጥ የሰለጠነው የወልቃይት ሚሊሻ እንዲህ መልኩ አፈሙዙን ወደ ፋኖ ማዞሩ የአካባቢውን ፖለቲካ አወሳስቦታል። የፋኖ ኃይሎችን በወልቃይት ዘመቻ እንዲከፍቱ ያነሳሳቸውም ይኸው ነው ተብሏል።
ብሏል። በወልቃይት ያለው ፖለቲካ TDF ፋኖን፣ ብልጽግናንና ኮሎኔል ደመቀን አፋጧል። ይህን የአካባቢውን ወሳኝነት ያሳያል። ወልቃይት ስስ ረከዝ ናት። ከመቀሌ እስከ ባህር ዳር፣ ከ4 ኪሎ እስከ አስመራ ያሉ ሹማምንቶች የሚፋለሙበት strategic ቦታ ነው። ይህ ቦታ በተለይም ከ1970ዎቹ ወዲህ የግጭት ማዕከል ሆኗል። ቦታው በህወሓት አማካኝነት በኃይል ወደ ትግራይ ክልል መካለልን ተከትሎ ነበር የሽኩቻ ምክንያት የሆነው። እነ ኮሎኔል ደመቀ ትግል የተጀመረውም በዚህ ምክንያት ነው። ከሰሜኑ ጦርነት ወዲህ ደግሞ ቦታው በአማራ ኃይሎች ስር ገብቷል። ካለፈው አንድ ዓመት ወዲህ በአማራ ክልል የፈነዳው የፋኖ ኃይሎች የሽምቅ እንቅስቃሴ ደግሞ የወልቃይትን ነገር እጅጉን እያወሳሰበ ነው። ከፋኖ ኃይሎች የትግል ምክንያቶች መሃል አንዱና ዋነኛው ወልቃይት ነው። የፋኖ ኃይሎች ለረጅም ጊዜ ያህል ትግላቸው በነ ኮሎኔል ደመቀ እንደሚደገፍ እምነት ነበራቸው። ሆኖም ከቅርብ ጊዜ ወዲህ እየሆነ ያለው ይህን የሚያሳይ አልሆነም። በዚህም የተነሳ በነ ኮሎኔል ደመቀና በፋኖ ኃይሎች መሃል ውጥረት ተፈጥሯል። ከዚህ ቀደም ፋኖዎች ወደ ወልቃይት ገብተው መከላከያ ላይ ጥቃት መፈጸማቸው ደግሞ ኮሎኔል ደመቀ የሚመሩትን አስተዳደር ያስቆጣና ውጥረቱን ያባባሰ ነበር። የመከላከያ ሰራዊት ደግሞ ባለፈው ሳምንት በወልቃይት የፋኖ ኃይሎችን ለተዋጉ የተከዜ ዘብ ሚሊሻዎች የእውቅና ዝግጅት ማዘጋጀቱ አሰላለፉን በግላጭ ያሳየ ሆኗል። በተጨማሪም ካለፉት ሳምንታት ወዲህ ደግሞ ከፍተኛ ቁጥር ያለው የተከዜ ዘብ ወታደራዊ ማሰልጠኛ እየገባ ነው። ይህ ኃይል ከህወሓት የሚመጣን ጥቃት ለመመከት ወይንስ ከፋኖ ጋር ለመዋጋት ነው እየሰለጠነ ያለው የሚለው በርካቶች ዘንድ ግርታና ጥያቄን ፈጥሯል። በወልቃይት ወታደራዊ ዝግጅቱ ተጠናክሮ ቀጥሏል። ተከዜ ዘብ በሚል ስያሜ የሚሰለጥኑ ታጣቂዎች ጉዳይ መነጋገሪያነቱ ባልበረደበት በአሁኑ ወቅት ተጨማሪ ኃይል ወደ ስልጠና እየገባ ነው። ይህን ተከትሎ ታዲያ ጥያቄዎች እየተነሱ ነው። በነ ኮሎኔል ደመቀ የሚመራው አካባቢው በአማራ ክልል ስር ከተጠቃለለ በኋላ የተከዜ ዘብ በሚል ስያሜ በርካታ ሚሊሻዎችን እያሰለጠነ ይገኛል። ካለፈው ሳምንት ወዲህ ደግሞ ይህ የሚሊሻ ስልጠና በስፋት እየተከናወነ ነው። በአማራ ክልል በተለያዩ አካባቢዎች በመከላከያ ሰራዊት የታገዘ የሚሊሻ ስልጠና እየተሰጠ ባለበት በአሁኑ ወቅት በወልቃይትም ይህ ስልጠና እንደ አዲስ በስፋት እየተሰጠ ነው። ከ3 ሳምንታት በፊት የመከላከያ ሰራዊት አመራሮች የተከዜ ዘብ ሚሊሻዎች ከፋኖ ታጣቂዎች ጋር መዋጋታቸውን ያረጋገጠ መረጃ አጋርቶ ነበር። በወልቃይት የወልቃይት ሚሊሻዎች ከፋኖ ኃይሎች ጋር መዋጋታቸውንም መወያያ ሆኖ ነበር። የወልቃይት አመራሮች ስለ ፋኖ እንቅስቃሴ ያላቸው አመለካከት ምን እንደሚመስል ያሳየ ነው የሚሉ አስተያየቶች ተሰጥቶበታል። መከላከያ ሰራዊት ከሳምንታት በፊት ባሰራጨው መረጃ በወልቃይት ጠገዴ ሴቲት ሁመራ ዞን ጽንፈኛ ሲል የጠራውን ቡድን መዋጋት የላቀ ግዳጅ አፈጻጸም ለነበራቸው ሚሊሻዎች እውቅና ሰጠሁ ብሏል። ይህን ተከትሎ ታዲያ ባለፉት ጊዜያት የፋኖ ታጣቂዎች በወልቃይት በከፈቱት ጥቃት የወልቃይት ሚሊሻ ተሳታፊ እንደነበረም ተረጋግጧል። ከዚህ ቀደም ኮሎኔል ደመቀ የፋኖ ትግል ምክንያታዊ ነው ብዬ አላምንም ሲሉ መናገራቸው ይታወቃል። ከላይ የጠቀስናቸው እነዚህ ጉዳዮች ኮሎኔል ደመቀ የሚመሩት አስተዳደር በአሁኑ ወቅት አሰላለፉን ከፌዴራል መንግስቱ ጋር እንዳደረገ የሚያረጋግጡ ናቸው። ፋኖ ከቲዲኤፍ ጋር ሊጣመር በወልቃይት አዲስ የሆነ የኃይል አሰላለፍ እየተፈጠረ ነው። ይህ አሰላለፍ ምናልባትም ከደብረ ጽዮን ጎን እንደሆነ የተናገረውን የትግራይ ሰራዊትና ፋኖን ጥምረት ሊያሳይ ይችላል። ከ15 ወራት በፊት ህዳር 2016 አንድ ዜና የማህበራዊ ሚዲያውን አየር ተቆጣጠረው። መረጃው በትላልቅ ዓለም አቀፍ መገናኛ ብዙሃን ሳይቀር በስፋት ተሰራጨ። ዜናው የፋኖ ኃይሎች የዳንግላን እስር ቤት ሰብረው በፌዴራል መንግስቱ የታሰሩ የትግራይ የጦር መኮንኖችን አስለቀቁ የሚል ነበር። እነዚህ በፋኖ ተዋጊዎች ኦፕሬሽን የተለቀቁ የትግራይ ተወላጅ የመከላከያ ሰራዊት አባላት ፋኖዎች እንክብካቤ ተደርጎላቸው መቀሌ ድረስ እንደተሸኙም ተነገረም። ይህ ዜና በነ ኮሎኔል ደመቀና በፌዴራል መንግስቱ በኩል በትልቅ ጥርጣሬ እየታየ ነበር። ይህ ጉዳይ ሂዶ ሂዶ በትግራይና በአማራ ኃይሎች መሃል የትግል አጋርነት ሊፈጥር ይችላል የሚል ስጋትም ነበረም። ከሰሞኑ ታዲያ በወልቃይት ላይ ሁለቱ ኃይሎች በተለያዩ አቅጣጫዎች ለጥቃት እየተዘጋጁ መሆኑን መናገራቸውን ትኩሳት ፈጥሯል።
ለወልቃይት ጉዳይ ቅርብ የሆኑ የመረጃ ምንጮች ባለፈው ዓመት በዳንግላ የታየው ክስተት በትግራይና በፋኖ ኃይሎች መሃል ግንኙነት እንዳለ አመላካች ነው ይላሉ። እነዚህ የመረጃ ምንጮች በወቅቱ የትግራይ የጦር መኮንን የሆኑት እስረኞች ሊለቀቁ የቻሉት በፋኖና በቲዲኤፍ መሃል በወልቃይት ጉዳይ መግባባት ተደርሶ ነው ይላሉ። ይህን ጉዳይ በተመለከተ ኮሎኔል ደመቀ በሚመሩት የወልቃይት አመራሮች ዘንድ ገዢ ትርክት ሆኖ ይደመጣል። በተመሳሳይ የጠቅላይ ሚኒስትሩ አማካሪ ዲያቆን ዳንኤል ክብረት ፋኖ ከምስረታው አንስቶ በህወሓት የተቋቋመ ነው ሲሉ በተደጋጋሚ ተናግረዋል። ይህ የሚያሳየው በፌዴራሉ መንግስትም ሆነ በነ ኮሎኔል ደመቀ በኩል ፋኖና የቲዲኤፍ ቡድንን ግንኙነት አላቸው የሚል እምነት እንዳላቸው ነው። የፋኖ ኃይሎች ከነ ኮሎኔል ደመቀ የገቡበትን መቃቃር ተከትሎ ከሰሞኑ በወልቃይት እነ ኮሎኔል ደመቀ አስተዳደር ላይ ጥቃት እንደሚከፍቱ እየተናገሩ ነው። በአንጻሩ ባለፈው ሳምንት አጋማሽ በይፋ ለደብረ ጽዮን ቡድን መወገኑን ያወጀው የትግራይ ሰራዊት ወይም ቲዲኤፍ እነ ኮሎኔል ደመቀ ተይዞብኛል ያለውን ግዛት ለማስለቀቅ የኃይል አማራጭ ለመጠቀም መወሰኑን እየተናገረ ነው። ይህ ግጥምጥሞች ደግሞ በጥርጣሬ የሚታየውን የሁለቱ ኃይሎች ጥምረት ጉዳይ እውነት ይሆን እንዴ እንድንል ያደርገናል። በኢትዮጵያ ፖለቲካ ስም ካላቸው ፖለቲከኞች መሃል አንዱ የሆኑት አቶ አንዳርጋቸው ጽጌ ከሰሞኑ በሰጡት አንድ ቃለ መጠይቅ ላይ ፋኖ ከትግራይ ኃይል ጋር ግንኙነት እንደፈጠረ መረጃው አለኝ ሲል ተናግሯል። ፖለቲከኛው ትግራይ አካባቢ አለ ባሉት መረጃም በትግራይ ያሉ ጀነራሎች ከፋኖ ጋር ተቀራርቦ ለመስራትና ግንኙነት ውስጥ ይገኛሉ ያሉ ሲሆን ነገር ግን ከየትኞቹ ኃይሎች ጋር እንደሆነ በግልጽ መናገር አልፈለጉም። በእርግጥም በሚቀጥሉት ጊዜያት የቲዲኤፍ እና የፋኖን ጥምረት ልናይ የምንችልበት እድል ሰፊ ይመስላል።